በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ጌታነህ፣ የደብራችን ዋና አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ዲያቆናት፣ አባቶችና ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባሕርዩ የሚሆን ልዑለ ባሕርይ እግዚአብሔር ፍጥረታትን ለምስጋና የፈጠረ ጌታ ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። አውፅኦሙ አፍአ እስከ ቢታንያ አንሥአ እዴሁ ወባረኮ ወይቤሎሙ አንትሙ ሰማዕትየ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ አንትሙ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም። አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ኃይል ሰማያዊ ኃይል መንፈሳዊ እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 49። እግዚአብሔር አምላካችን መድረኩን ተቆጣጥሮ የቀናውን ቃል እንዳስተላልፍ ለእኔ ለኃጢአተኛው አእምሮና ልቦ እንዲያድለኝ ለእናንተ ለሰሚዎቹ ሰሚ ጆሮና አስተዋይ አእምሮ እንዲያድላችሁና እግዚአብሔር በመካከላችን እንዲገኝልን እግዚአብሔር ይፍቀድልን። ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ወደ ሰማይ ባረገበት ሰዓት ከሙታን ከተነሳ በ40ኛው ቀን ወደ ሰማይ ሲያርግ በምድር ሳለ አብረው ይከተሉት የነበሩ ደቀ መዛሙርቱ በዚህ ዓለም ላይ በመቅረታቸው ተስፋ እንዳይቆርጡ እርሱ የሚሄድበት ፕሮግራም የሰዎች ሕይወት ፕሮግራም እንደሆነ፣ እነርሱ ደግሞ አባቱ እንደሞተበት ሰው ተስፋ ቆርጠው በዓለም ላይ የሚኖሩ ሳይሆኑ አጽናኙ፣ ረዳቱ፣ አስታዋሹ መንፈስ ቅዱስ እንደሚላክላቸው እርሱ ጌታ ኢየሱስ ክርስቶስ የሚሄደውም እርሱ በመሄዱ ደቀ መዛሙርቱና የደቀ መዛሙርቱ ተከታዮች አትራፊዎች በመሆናቸው ስለሆነ ይህን በሚነግርበት ሰዓት ነው ይህን ቃል አሁን ያልኩትን ቅዱስ ያሬድ የተናገረውን ዮሐንስ ያስተማረውና ጌታ የተናገረውን የጻፈውን ቃል የተናገረው። በምስራቅ በኩል በምትሆን ወደ አንዲት ተራራ ስር ጌታ ኢየሱስ ክርስቶስ ወደ ቢታንያ አቅጣጫ ደቀ መዛሙርቱን እየመራ ይሄዳል። ጌታ ኢየሱስ ክርስቶስን እየተከተሉ 11ዱ ደቀ መዛሙርት አብረው ይሄዳሉ። አብረው በሚሄዱበት ሰዓት ከደብረ ዘይት ተራራ ስር ቆሞ ጌታ ኢየሱስ ክርስቶስ እጁን ከፍ ከፍ አደረገና እጁን አንስቶ ይባርካቸዋል። እየባረካቸው ግን ይርቃቸዋል። እነሱም እያዩት የዓይናቸው ብርሃን ጌታ ኢየሱስ ክርስቶስን ለማየት ከርቀቱ ሳይሆን ከርቀቱ የተነሳ ለማየት እስኪሳናቸው ድረስ የክብር ደመና ጋርዶት ወደ ላይ ጌታ ኢየሱስ ክርስቶስ ያርጋል። በሚያርግበት ሰዓት እየባረካቸው ግን ከአጻዌ ኆኅት እስከ ፓትርያርክነት ድረስ ያሉ ሹመታትን ሰጥቷቸዋል። 10 ማዕርጋት፣ ዘጠኝ ማዕርጋት፣ ሰባት ማዕርጋት የሚባሉ የቤተ ክርስቲያን ስልጣኖች አሉ። ከበረኛ ጀምሮ እስከ ፓትርያርክ ድረስ ያሉትን። ይህን በአንድ ቀን ጌታ ኢየሱስ ክርስቶስ እጁን ብድግ አድርጎ እየባረካቸው ወደ ሰማይ አረገ። ያን ጊዜ ያላቸው ምንድን ነው? ጌታ ኢየሱስ ክርስቶስ ያረገበት ዓላማ ስላለው እናንተ በኢየሩሳሌም ከተማ ቆዩ አላቸው። ከኢየሩሳሌም ከተማ አትውጡ። አነ እፌኑ ተስፋሁ ለአቡየ ላዕሌክሙ፣ አባቴ አብ የሰጠውን ተስፋ በ50ኛው ቀን የሚያወርድላችሁን የሚልክላችሁን እኔ ያስተማርኳችሁን ብትረሱትም በሥጋ ሕይወት የሚያስገነዝባችሁ፣ እንደ ሥጋ ሕይወት የሚያስፈሩትን ሰዎች ብትፈሩም ሥጋዊ ሆናችሁ እንዳትፈሩ የሚያጽናናችሁን አጽናኙን መንፈስ ቅዱስ ይልክላችኋል። ከኢየሩሳሌም ከተማ ግን አትውጡ አላቸው። በዚያ በከተማው ኑሩ። ይሄ የጌታ ቃል ነው። ጌታ ለምን ተናገረ? እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን፣ ጌታ እግዚአብሔር ለሰዎች የሚጠቅማቸውን አውቆ ሰዎች የማይጠቅማቸውን ነገር እንዳያደርጉት ጌታ ከመጀመሪያው ጀምሮ ይከለክላል። የሰው ልጅ መከልከሉን ነው እንጂ የተከለከለበትን ነገር ቢያደርገው መጎዳቱን ልብ አይለውም። ክርስቲያኑ የተከለከለው ሌላው የተፈቀደለት ያለ የሚመስለው ህብረተሰብ አለ እና ክርስቲያኑ የተከለከለውን በመከልከሉ ሌላው እምቢ ብሎ በመብላቱ ክርስቲያኑ የከሰረ ሌላው የተረፈ ይመስለዋል። ያተረፈ ግን የእግዚአብሔርን ቃል እሺ ብሎ የሰማ ነው እንጂ የእግዚአብሔርን ቃል እምቢ ብሎ የሄደ ሰው ያተረፈ አይደለም። አትብላ፣ ከበላ የሞት ሞትን ትሞታለህ። አዳም ባይበላ ኖሮ ያተርፍ ነበር። ስለበላ ግን አልተረፈም፣ አላተረፈም፣ ከሰረ እንጂ። እግዚአብሔር አታድርግ የሚለው ሁሉ ከተደረገ ይጎዳል እንጂ አይጠቅምም። ለምሳሌ እዩት፣ አትብሉ የሚባሉት በሙሴ የታዘዙ የምግብ አይነቶች አሉ። ሁሉም የሚጠቅሙ አይደሉም። የሰው ልጅ ግን ዝም ብለው ሳይታዘዙ የነበሩ ሰዎች የሚበሉትን እንደ ነፃነት፣ በእግዚአብሔር ትእዛዝ የነበሩ ሰዎች የተከለከሉትን ደግሞ እንደ ትእዛዝ ወሰንና ገደብ እንደተጣለበት አድርጎ ይቆጥረዋል። ያ ሕዝቦች የማይበሉት ሁሉ ሕዝቦች ቢበሉት የሚጠቅማቸው ሳይሆን የሚጎዳቸው ነው። የተከለከሉት ግን የሚጎዳቸው ነገር አይደለም። ሰው ሁሉ በክርስትና ሕይወትና በእስራኤላዊነት ሆኖ የተከለከለው ነገር ሁሉ የሚጎዳ ነው። ጣዖት አታምልኩ፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። አሁን የሚያመልኩ ሰዎች ሊኖሩ ይችላሉ፣ የማያመልኩ ሰዎችም አሉ። ከሚያመልኩትና ከማያመልኩት ግን የሚጎዱት የሚያመልኩት ናቸው፣ ጣዖት የሚያመልኩት ናቸው። የእግዚአብሔር ትእዛዝ የሰሙት ግን አይጎዱም። አትብላ የተባለው በላ፣ አልተጠቀመም። አታምልክ የተባለው አመለከ፣ አልተጠቀመም። ያንተ የሆነውን የወንድምህን የባልንጀራህን ምንም ቢሆን ምን ነገር አትመኝ ተባለ፣ ተመኘ፣ ግን አልተጠቀመም። አትግደል ተብሎ የገደለ ሰው አለ፣ ግን አልተጠቀመም። አቤልን ቃየል ገደለው፣ አልተጠቀመም። ከገዳዩ ከቃየል ይልቅ አቤል ተጠቅሟል። አቤል ወደ እግዚአብሔር መንግሥት፣ ወደ መንግሥተ ሰማያት መግባት ቢሳነውም እንኳን የእግዚአብሔር እጅ እየከለከለው መከራውን እያራቀለት በሲኦል ውስጥ ሆኖ እንደ ገነት መኖር ችሏል ማለት ነው። የእግዚአብሔርን ሕግ የሚሰራ ሰው ሁሉ የሚጠቀም እንጂ የሚጎዳ አይደለም። ስለዚህ ደቀ መዛሙርቱን ለምንድን ነው ጌታ ኢየሱስ ክርስቶስ ከኢየሩሳሌም ከተማ ካላችሁበት ከማርያም ቤት አትውጡ፣ ከማርቆስ እናት ቤት ወደ የትም ቦታ አትውጡ አላቸው? ደቀ መዛሙርቱ ቢወጡ የሚገጥማቸው ክፉ ነገር ስላለ ነው። አጽናኙ መንፈስ ቅዱስ ወርዶ እነሱን ተዋሕዶ የሚያስፈራውን ነገር ፈርተው እንዳይፈሩ ደፋሮች ስላላደረጋቸው፣ አጽናኙ መንፈስ ቅዱስ በውስጣቸው ስላላደረ እኒህ ሰዎች ወደ ከተማና ወደ ማስተማር ቢገቡ ሰዎች እነሱን ይዘው ስቃይ ስለሚያበዙባቸው ሊክዱ ስለሚችሉ አትውጡ አላቸው ጌታ ኢየሱስ ክርስቶስ። ሰዎችን የሚያጠፋቸውን ነገር እንዳያደርጉ ነው ጌታ ወደዚህ ቦታ አትሂድ፣ ወደዚህ ቦታ አትሂድ፣ ይህን ስራ አትስራ፣ ከዚህ ቆይ፣ ከዚህ ተቀመጭ የሚለው። እናቶች፣ እህቶች፣ ወንድሞች፣ ሰው ሁሉ የራሱ ፕሮግራም ስላልተሟላለት ብቻ የሚያስበው የእሱ ፕሮግራም መቅረቱን ነው እንጂ እግዚአብሔር ለምን እንዳስቀረው የሚገምት ሰው የለም። እግዚአብሔር ግን አርቆ የሁሉ ነገር ስለሚመለከት ብቻ ነው። ከኢየሩሳሌም ከተማ አትውጡ፣ እኔ አጽናኙን ረዳቱን መንፈስ ቅዱስን እልክላችኋለሁ። እሱም የእግዚአብሔር ተስፋ ነው። ለአብርሃም በአንተ በኩል በዘርህ አሕዛብ ይባረካሉ ብሎ እግዚአብሔር የሰጠው ተስፋ ነው መንፈስ ቅዱስ። እግዚአብሔር ለአብርሃም በዘርህ በኩል አሕዛብ ይባረካሉ ብሎ የሰጠው ተስፋ መንፈስ ቅዱስ በጌታችን በኢየሱስ ክርስቶስ መወለድ ምክንያት ጌታ ካረገ ከ10 ቀን በኋላ ጌታ መንፈስ ቅዱስ ወርዶ አሕዛብን ሁሉ ወደ ሙላት የሚመልሳቸውና በእምነት ያሉትን ሰዎች ሁሉ የሚያረጋጋቸው የሚያጽናናቸው እሱ ስለሆነ እሱን ሳይቀበሉ ወደ ስራ ቢገቡ ራሳቸው በገቡበት መውጫ አጥተው ስለሚቀሩ ከኢየሩሳሌም ከተማ አትውጡ አላቸው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ እንዴት አረገ? ለምን አረገ? አያችሁት? ለምን አረገ? አረገስ ለምን ተባለለት? አረገ ማለት ከአንድ ቦታ ወደ ሌላ ቦታ ወጣ ማለት ነው። ጌታ ከላይ ሲኖር ከታች ያለ፣ ከታችም ሲኖር ከላይ ያለ ጌታ ነው።
ወጣ ወረደ የሚባል ለሰው ነው እንጂ ለጌታ እንዴት ወጣ ይባላል? አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም ጌታ ኢየሱስ ክርስቶስ ነው ይላል ጌታ ኢየሱስ ክርስቶስ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። የወረደውም እርሱ ነው፣ የወጣውም እርሱ ነው፣ ያረገውም እርሱ ነው፣ የወረደውም እርሱ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ዐረገ የሚባልለት በዚህ ዓለም ሳለ ውሱን የነበረ መድኃኒት የሚሻ የማያድን ሥጋን ስለለበሰ ያን ሥጋ ጌታ አዳኝ መድኃኒት የዘላለም አምላክ አድርጎ ወደ ሰማይ ስላሳረገው ያ የእኛ ሥጋ ነው ዐረገ የተባለለት። ሲያርግም በሁለት መልኩ ነው። ሰዎች በምድር ላይ ያሉ ሰዎች እያመሰገኑት፣ በሰማይ ያሉ መላእክት እያመሰገኑት። ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታና በግርማ፣ እግዚአብሔር በመዝሙርና በማሕሌት ዐረገ። በምድር ያሉ ደቀ መዛሙርት ነጭ ነጭ የለበሱ መላእክት ጌታ ኢየሱስ ክርስቶስን ቀና ብለው እንዲህ ሲያዩት እያረገ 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 ሲርቃቸው አይተው ሁለት ነጫጭ የለበሱ የደስታ ምልክት የለበሱ መላእክት እነዚያን ደቀ መዛሙርት እናንተ የገሊላ ሰዎች ቁማችሁ ወደ ላይ ወደ ላይ ምን ትመለከታላችሁ? ይህ ሲያርግ ያያችሁት ጌታ ኢየሱስ ክርስቶስ ተመልሶ ይመጣል አሉ። እንዳረገ አይቀርም፣ ተመልሶ ይመጣል። እናንተን ለማሳለፍ ዓለምን ለማሳለፍ ተመልሶ ይመጣል። ለምንድን ነው እንደሚቀር አድርጋችሁ ተስፋ በመቁረጥ የምትመለከቱት? አሏቸው። ከዚህ በኋላ ደቀ መዛሙርቱ ሰግደው እጅ ነስተው አመስግነው ወደ ኢየሩሳሌም ተመለሱ ይላል የግብረ ሐዋርያት ጸሐፊ ቅዱስ ሉቃስ። አመስግነው ወደ ቦታቸው ወደ ኢየሩሳሌም ተመለሱ። እነዚህ ደቀ መዛሙርት አመሰገኑት። በሰማይ ያሉ መላእክትም ጌታ ኢየሱስ ክርስቶስን አመሰገኑት። በሰማይ ካሉት መላእክት መካከል ጌታ ኢየሱስ ክርስቶስ ተጸንሶ እስኪያርግ ድረስ ለ33 ዓመታት ያልሰሙ ሰዎች ነበሩ። ያልሰሙ መላእክት ነበሩ። በምድርም ያልሰሙ ሰዎች አሉ፣ በሰማይም ያልሰሙ መላእክት አሉ። በሰማይ ያሉት የሰሙት ጌታ ኢየሱስ ክርስቶስ ሲያርግ ነው። በምድርም ያሉት ጌታ ኢየሱስ ክርስቶስ አርጎ ደቀ መዛሙርቱን ለዓለም በማስተማር ሲያስተማራቸው እነዚያ መላእክት በሰማይ ያሉት ጠሯቸውና በር ጠባቂዎቹ ኑ ጌታ ኢየሱስ ክርስቶስ አርጓል ብለው ቀንደ መለከት ነፉላቸው። ሁሉም መላእክት መጥቶ ጌታ ኢየሱስ ክርስቶስ ሲያርግ እያመሰገኑ ጌታ ኢየሱስ ክርስቶስን ዙሪያውን ከበው ጌታ ኢየሱስ ክርስቶስ ዐረገ። በሰማይ መላእክት እያመሰገኑት፣ በምድር ሰዎች እያመሰገኑት፣ ሲመጣ መላእክት ያላዩት፣ ሲመጣ ሰዎች ያላዩት፣ መላእክት ያልሸኙት፣ ሰዎች ያልተቀበሉት በምድር ላይ ሲሄድ ሰዎች የሸኙት በእልልታ፣ መላእክት በእልልታ የተቀበሉት ጌታ ሲመጣ መልአኩ ቅዱስ ገብርኤል ደስ ይበላችሁ ብሎ በእመቤታችን አማካኝነት ለዓለም ደስታን የመሰከረለት፣ ሲሄድ መላእክት በሩን ክፈቱለት፣ ምርኮ ማራኪው ምርኮ ማርኮ ሲኦልን በርብሮ ዲያብሎስን አስሮ መቃብርን ዘግቶ ሲኦልን ደፍኖ መጥቷልና እናንተ ደስ ይበላችሁ እያሉ መላእክት አመሰገኑ። ስለዚህ ጌታችን ኢየሱስ ክርስቶስ ያሳረገው ሥጋውን የባሕርይ አምላክ አድርጎ ወደ ሰማይ ስላሳረገው ዐረገ የሚባልለት በዚህ ምክንያት ነው። ጌታ ኢየሱስ ክርስቶስ ዐረገ፣ እናንተ በኢየሩሳሌም ከተማ ቆዩ፣ የትም የትም አትሂዱ አላቸው። በኢየሩሳሌም ከተማ ለቆዩ ሰዎች ቆዩ ብሎ አንደኛ መንፈስ ቅዱስን ስለሚልክላቸው፣ በሁለተኛ ደረጃ በዮሐንስ ወንጌል ምዕራፍ 16 ላይ እንደተገለጸው ደቀ መዛሙርቱ ወደ ጌታችን ወደ ኢየሱስ ክርስቶስ በሚሄዱበት ሰዓት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሚያዘጋጅላቸው ስላለ ነው። መንገድም እውነትም ሕይወትም እኔ ነኝ። ከእኔ በቀር ወደ አብ መሄድ የሚችል የለም። እኔ ካላረግሁ እናንተ ወደዚያ መምጣት አትችሉም። አያችሁ? እኔ ካላረግሁኝ እናንተ ወደዚያ መምጣት አትችሉም፣ መንፈስ ቅዱስም ወደዚህ አይመጣላችሁም። በአባቴ ዘንድ ብዙ ቤት አለ። ሌሊት በመዝሙሩ ሲባል የነበረው ውስተ ቤተ አቡየ ብዙኅ ማኅደር ቦቱ። ካዕበ እመጽእ ወእነሥአክሙ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት። በአባቴ ቤት ብዙ መኖሪያ አለ። እኔ ወደዚህ ደግሜ መጥቼ እወስዳችኋለሁ፣ በዚያ እናንተም ትኖራላችሁ አላቸው ደቀ መዛሙርቱ። እኔ መንገድም ሕይወትም እውነትም ነኝ። እኔ ካልሄድኩኝ እናንተ መምጣት አትችሉም። ጌታ ኢየሱስ ክርስቶስ ማረጉ የሰዎች የጻድቃን ማረግ ነው።
ጌታ ራሱ ኢየሱስ ክርስቶስ መንገድም እውነትም ሕይወትም ነው። በዚህ ዓለም ላይ ያሉ መንገዶች ሁለት ናቸው። ፍናው ክልኤቲ አሐቲ እንተ ሞት ወአሐቲ እንተ ሕይወት ሑሩ ባቲ አንቀጸ አድኖ ይእቲ። በማቴዎስ ወንጌል ምዕራፍ 7 ላይ የተገለጸው ሁለት ጎዳናዎች አሉ። አንዷ ጎዳና ጠባብ ናት፣ አንዷ ጎዳና ሰፊ ናት። በሰፊው ጎዳና ብዙዎች ይሄዳሉ፣ በጠባቡ ጎዳና ጥቂቶች ይሄዳሉ። በሰፊው ጎዳና የሄዱ ይሰነካከላሉ፣ በጠባቡ ጎዳና የሄዱ የሚፈልጉትን ያገኛሉ። ጠባብ መስሎ የሚታየው ጌታችን ኢየሱስ ክርስቶስ ያዘዘው ትእዛዙ፣ መከራው፣ ጭንቁ፣ ፍዳው፣ ረሃቡ፣ ጥሙ፣ እንግልቱ፣ እየተሰደቡ፣ እየተደበደቡ፣ እየተሰደዱ ያን ችሎ መኖሩ ለሰዳጅና ለአሳዳጅ፣ ለበዳይና ለክፉ አድራጊ ክፉ ነገር አለመመለሱ ነው ጠባብ መንገድ። አያችሁት? እየተሰደቡ ዝም ብሎ መሄድ በጣም ጠባብ መንገድ ነው። ምክንያቱም ከውስጥ ያለ ስሜት ተሳደቢ፣ ተሳደቢ፣ መልሽላት፣ ለምን ትፈሪያለሽ፣ ፈሪ ትባያለሽ ስለሚል እየተቀሙ ዝም ብሎ መኖሩ ጠባብ ጎዳና ነው። ለምን አንተ ፈሪ ነህ እንዴ? ገንዘብህን አታስመልስም እንዴ? አትከስም እንዴ? አትመታውም እንዴ? ይርብሄል ይጠማሄል የሚል ሰው አለ። ይርበኛል፣ ይጠማኛል፣ ለምን ለገንዘቤ አልሞትም? ገንዘቤን ሰጥቼ ለምን እመለሳለሁ የሚል ስሜት አለ። ይህን ታግሶ መኖር ታዲያ በጣም እጅግ ጠባብ ጎዳና ነው። ሰፊው ጎዳና ከሚቀሙት ጋር መቀማት፣ ከሚማቱት ጋር መማታት፣ ብዙ ወገን ማግኘት። ምክንያቱም የሚበድለው ሰው ብዙ ነው፣ የሚበደለው ጥቂት ነው። የሚበደል ሰው ረዳት የለውም፣ የሚበድል ሰው ግን ረዳት አለው። አብዛኛው ሰው በዳይ ስለሆነ፣ አብዛኛው ሰው ክፉ ነገርን ስለሚወድ ክፉ ለሚሰሩ ሰዎች ሁሉ ይረዳል። እርሱ የሚሰራውን ስራ ስለሰሩ ብቻ ሳይሆን በእርሱ አንጻር ያሉ ስራዎች ክፉ ስራዎችን ስለሚሰሩ ሰዎች ሁሉ ክፉ የሚሰሩ ሰዎችን ይረዷቸዋል። ዝሙተኞች ሐሰተኞችን ይረዷቸዋል። ሐሰተኞች ዝሙተኞችን ይረዷቸዋል። ነፍሰ ገዳዮች ውሸተኞችን ይረዷቸዋል። ውሸተኞች ሌቦችን ይረዷቸዋል። ሌቦች ሐሰተኞችን፣ በሐሰት መስካሪዎችን፣ አመንዝራዎችን ይረዷቸዋል። በሐሰት መስክ ሁሉ የተሰማራ ሰው ይረዳዳል። በጽድቅ የሚኖር ሰው ግን ራሱንም አይረዳም፣ ሰውን ለመርዳትም አይችልም። ስለዚህ ጎዳና በጣም እጅግ ጠባብ ጎዳና ነው። በአባቴ ዘንድ ብዙ ቤት አለ፣ ወደዚያ ትመጣላችሁ። እኔ ካልሄድኩኝ እናንተ መምጣት አትችሉም። መንገድም እውነትም ሕይወትም እኔ ነኝ። ይህን በሚናገር ጊዜ ቅዱስ ቶማስ አነሳን፣ ጌታ ሆይ አንተ ሄዳለሁ ትላለህ፣ የምትሄድበትን ቦታውን አናውቀውም። ስለዚህ ቦታውን ካላወቅነው እንዴት ወደ አንተ እንመጣለን? አንድ ሰው እኮ ወደ አንድ ቦታ መሄድ የሚችለው፣ ወደ ጎዳና መሄድ የሚችለው እኮ ሀገሩን ሲያውቅ ነው። ሀገሩን ላላወቀ ሰው እኮ ጎዳና የለውም ማለት ነው። ምክንያቱም አንተ የምትሄድበትን እሄዳለሁ ነው እንጂ ያልከን የት እንደምትሄድ አናውቅም። ደግሞ ወደ እኔ ትመጣላችሁ ትለናለህ። በየትኛው ጎዳና ነው የምንመጣው? አገሩን አውቆት ጎዳናውን ባያውቁት ወጣ ብሎ የዚህ ሀገር ጎዳና በየት ነው ብሎ መጠየቅ ይቻላል አለ። አገሩን ሳያውቁ ግን ጎዳናውን ይዞ ቢሄዱ ወዴት ተብሎ ይጠየቃል? መንገድም እውነትም ሕይወትም እኔ ነኝ። መንግሥተ ሰማያት እኔ ነኝ አለ። የትም መሄድ አትችሉም። እኔ ነኝ መንግሥተ ሰማያት። መንግሥተ ሰማያት ክርስቶስ፣ ክርስቶስ ራሱ መንግሥተ ሰማያት ስለሆነ የሚፈለግ ሀገር የለም። አባቶች፣ እንዲህ ብለን ጭልም አድርገን ስናየው ሌላ ሀገር፣ ሌላ ቦታ፣ ሌላ ሁኔታ፣ ሌላ መንገድ ያለ ይመስለናል። መንገዱን፣ ሀገሩን፣ በሩን፣ ቤቱን ግን እርሱ ብቻ ነው። ለሚደበድቡት፣ ለሚያንኳኩት የሚከፈት በር፣ ለሚኖሩበት መልካም ሀገር፣ ሰላም ያለበት ሀገር ጌታ ኢየሱስ ክርስቶስ። አነ ሰላምየ እሁበክሙ ወሰላመ አቡየ እኀድግ ለክሙ፣ ወንጌልን እተውላችኋለሁ፣ መንግሥተ ሰማያትን እሰጣችኋለሁ። የአባቴን መንግሥተ ሰማያትን እሰጣችኋለሁ፣ ያስተማርኩትን ወንጌል ለእናንተ እሰብክላችኋለሁ፣ እንድታስተምሩ እፈቅድላችኋለሁ። ስለዚህ ወደ እኔ የምትመጡበት መንገድ ራሱ እኔ ነኝ አላቸው። ነገር ግን በአባቴ ዘንድ ብዙ ቦታ አለ፣ እርስ በርሳችሁ ተፋቀሩ። ደቀ መዛሙርቱ እንዴት እኛ ካልተፋቀርን መፋቀር አልቻልንም፣ ይህ ከሆነማ እንዴት ወደ እግዚአብሔር መንግሥት መግባት እንችላለን? አሉት። አያችሁት እናቶች፣ እህቶች፣ ወንድሞች፣ መፋቀር ማለት ሳይነኩ ተስማምቶ መኖር ማለት አይደለም። እየተነካኩ መውደድ ማለት መፋቀር ማለት የጠላን መውደድ ማለት ነው እንጂ ያልተሳደበን ሰው ያልጠላን ሰው መውደድ አይደለም። ይህንማ ማንም ያደርገዋል። አያችሁ፣ እኛ ስለዚህ ስለማንችለው እንዴት የሰደበንን ሰው መልሰን ከመሳደብ ተግተን ተመልሰን አናውቅም። እንዴት ጌታ ያለ ፍቅር የማይጸደቅ ከሆነ እንዴት እንሆናለን? አሉ። ፍቅር ደግሞ መነሻ እንጂ መድረሻ የለውም። ሕይወትን እስከ መስጠት ድረስ ነው። አያችሁ፣ ታስሮ ሌላውን እስከ ማስፈታት ድረስ፣ ተርቦ ሌላውን እስከ መመገብ ድረስ፣ ተራቁቶ ሌላውን እስከ ማልበስ ድረስ ነው ፍቅር የሚባለው። ከዚህ የሚበልጥ ፍቅር የለም። ራሱን ለወገኑ ቤዛ አድርጎ እስከ መስጠት የደረሰ ፍቅር። ጌታ ወዳጃችን ነው። መፍቀሬ ሰብእ ነው፣ ይወደናል። ውዴታው ግን እስከምን ድረስ ነው? ሕይወቱን አሳልፎ እስከ መስጠት ድረስ። ይህ ነው ፍቅር መባል ማለት። እኛ ለወንድሞቻችን የማንኖር፣ በወንድሞቻችን የምንኖር፣ ለእህቶቻችን የማንኖር፣ በእህቶቻችን የማንኖር፣ ገንዘብን የምናኖር፣ ለገንዘብ የምንኖር፣ ገንዘብ ለእኛ የማይኖርልን እኛ ለገንዘብ የምንኖር፣ ገንዘብ የማያኖረን እኛ ገንዘብን የምናኖር፣ ጌታ ሆይ እንዴት እንጸድቃለን? ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ዘንድ ብዙ ትሩፋት ምግባር አለ። አያችሁ፣ ሌሎች ሌሎች አሉላችሁ። አያችሁ፣ ጌታ ራሳችሁን ለወንድሞቻችሁ አሳልፎ መስጠት ባትችሉ፣ ራሳችሁን ለእህቶቻችሁ አሳልፎ መስጠት ባትችሉ፣ ገንዘባችሁን ለእህቶቻችሁ መስጠት ባትችሉ፣ ለእናንተ ከእናንተ የማይተርፍ ሆኖ እያዘናችሁ ብትቀመጡ፣ አያችሁት አባቶች፣ ወንድሞች፣ አንዳንድ ጊዜ ንጹሕ ልቡና ይኖርና ንጹሕ ገንዘብ ትርፍ ገንዘብ ታጥቶ፣ ትርፍ ልቡና እያለ ትርፍ ገንዘብ ታጥቶ እያዘኑ መቀመጥ ይኖራል። ለተራበ ሰው ቢያዝኑለት ደግሞ አይጠቅመውም። ለተጠማ ሰው ቢያዝኑለት አይጠቅመውም። ሁለት ሁሉ ሐዘንተኞች ናቸው። ወንድም ቢርበው እህት ቢርባት፣ ወንድም ቢጠማው እህት ቢጠማት፣ ሂድና እሳት ሙቅ፣ ሂጂና እሳት ሙቂ ብትላቸው ብትላት ምን ይጠቅማታል? የምትፈልገውን ካልሰጠሃት ይላል ያዕቆብ። አያችሁ። ስለዚህ የሌለው ሰው አዝኖ ይቀራል እንጂ ምንም ነገር አያደርግም። ስለዚህ ወንድሜን ወድጄ የምሰጠው ከሌለኝ በፍቅርም የሚጸደቅ ከሆነ ጌታ ሆይ ፍቅሩ በምንድን ነው እንዳትሉ፣ በአባቴ ዘንድ በመንግሥተ ሰማያት የሚያጸድቁ ብዙ ስራዎች አሉ፣ ትሩፋቶች። ብትጸልዩ፣ ብትሰግዱ፣ ብታስታርቁ፣ ስለ ሀገር ብትጸልዩ፣ ስለ ወገን ብትጸልዩ፣ እርስ በርሳችሁ በሕይወታችሁ ሰላም ብትኖሩ፣ ንጽሕናችሁን ብትጠብቁ፣ አንደበታችሁን ብትገሩ፣ እግራችሁን ከክፉ ነገር ብትከለክሉ፣ እጃችሁን ከመጥፎ ስራ ብትከለክሉ፣ አይምሯችሁን መጥፎ ከማሰብ ብትገቱ፣ አንደበታችሁን መጥፎ ከመናገር ብትገቱ፣ በዚህ ትጸድቃላችሁ። በአባቴ ዘንድ ብዙ ቦታ አለ። አያችሁ፣ በአባቴ ዘንድ ብዙ ቤት፣ ብዙ ማረፊያ አለ። በዚህ ትጸድቃላችሁ። እኔ መጥቼ እወስዳችኋለሁ አለ ጌታ ኢየሱስ። ስለዚህ ሰዎች ጌታችን ኢየሱስ ክርስቶስ ያረገው ሰዎች እንዲያርጉ፣ ሰዎች እንዲከብሩ ነው። ዐርገ ውስተ ሰማያት ከመ ያለብወነ ዕርገተ ጻድቃን። ጌታ ኢየሱስ ክርስቶስ አረገ። ያረገው ግን የጻድቃንን ዕርገት ያስረዳን ዘንድ ነው። ያረገው እያየነው ያረገው፣ ሰላም ብሎን ያረገው፣ ጻድቃን ወደ እግዚአብሔር መንግሥት መውጣታቸውን ለማስረዳት ነው ጌታ ያረገው። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ መላእክት እያመሰገኑ ሰዎች እየሰገዱለት ያረገው ጌታ ደግሜ ወደ እናንተ እመጣለሁ፣ መልሼ እወስዳችኋለሁ። መቼ? ለሥጋው የመጣ በረድኤት ይመጣል ጌታ። መጀመሪያ ሰው ሆኖ ሰው ለመሆን አንድ ጊዜ መጥተዋል። ኋላ ደግሞ እንደገና በረድኤት ሰዎችን ሰዎች ሆነው የሰዎችን ዋጋ እንዲያገኙ ይመጣል ጌታ። በመጨረሻ ጊዜ ዓለም ለማሳለፍ ይመጣል። ለሐዋርያት በ11ኛው ቀን ወይም ከ10 ቀን በኋላ መጥቶላቸዋል። መንፈስ ቅዱስን ተቀብለው የሚከብሩበትን ጸጋ ሰጥቷቸዋል። ጌታ ኢየሱስ ክርስቶስ ሰው ለመሆን መጥቷል። ለእያንዳንዳችን ደግሞ ለሴቶች በ80 ቀናቸው፣ ለወንዶች በ40 ቀናቸው ጌታ መጥቷል። ሐዋርያትን ጸጋ መንፈስ ቅዱስን ሰጥቶ መንግሥተ ሰማያት እንዲገቡ ዓለም እንዲያስተምሩ ያደለ ጌታ ሴቶች በ80 ቀናቸው ባገኙት ልጅነት የእግዚአብሔር መንግሥት እንዲያገኙ አስችሏል ጌታ። ወንዶች በ40 ቀናቸው ባገኙት ልጅነት የእግዚአብሔር መንግሥት እንዲያገኙ አስችሏል ጌታ። አሁንም ጌታ ዳግም ይመጣል። ጌታ በየዕለቱ በየስራው በየሰዓቱ ሰዎች በሚሰሩ ስራዎች መካከል ሁሉ ጌታ ይመጣል። ዓለም ለማሳለፍ ብቻ አይደለም ጌታ የሚመጣው። ዕለት ዕለት ጸሎታችን ይቀበል ይመጣል። ዕለት ዕለት ሕይወታችን ሊያስተካክል ይመጣል ጌታ። ጌታ ከኛ ጋር፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው ጌታ ለደቀ መዛሙርት። ኢይደንግጽክሙ ልብክሙ አነ ሄሉ ምስሌክሙ፣ ልቡናችሁ አይታወክባችሁ፣ አይዟችሁ። ከሰዎች መካከል ታላቁ ሰው ሲሞት በበታች ያለው ሰው ቅስሙን ክት ብሎ እርግፍ ብሎ ስሜቱ ተሰብሮ እንደሚቀረው አይደለም። እኔ ከእናንተ ጋር ነኝ፣ አይዟችሁ።
ያንም ጌታ ኢየሱስ ክርስቶስ አሳየ። እርሱ ይሰራው የነበረውን ስራ ሁሉ ደቀ መዛሙርቱ እየሰሩት፣ እርሱ እንዳስነሳቸው ሙታን ደቀ መዛሙርቱ ሙታን እያስነሱ፣ እርሱ ለምጽ እንዳነጻ ደቀ መዛሙርቱ ለምጽ እያነጹ፣ እርሱ በሽተኞች እንደፈወሰ እነሱ እየፈወሱ፣ እርሱ ጎበጣዎችን እንዳቀና ጎባጣዎችን እያቀኑ፣ እርሱ ሐዘንተኞችን እንዳረጋጋ ሐዘንተኞችን እያረጋጉ፣ እርሱ ለመንግሥተ ሰማያት መር ሆኖ መንግሥተ ሰማያት ነፍሳት እንዳስገባ በእጃቸው ለደቀ መዛሙርቱ የመንግሥተ ሰማያትን ቁልፍ ሰጥቶ ጌታ ኢየሱስ ክርስቶስ አሳይተዋል። በኢየሩሳሌም ከተማ ቆዩ፣ የትም አትሄዱ። ኢየሩሳሌም የተባለችው የሰላም ሀገር የሚባል ስያሜና ትርጓሜ ያላት ሀገር፣ ያቺ ከተማዋ፣ ከተማዋን መካከል አንዷ ቤት እጅግ የእግዚአብሔር ቤት ነበረች። ጌታ ኢየሱስ ክርስቶስ ሲወጣና ሲወርድ ከደቀ መዛሙርቱ ጋር የሚያርፍባት የማርያም ቤት፣ የማርቆስ እናት ቤት፣ ከዚያች ከተማ ከዚያች ቤት አትውጡ አለ። እግዚአብሔር በሚፈልገው ቦታ፣ እግዚአብሔር በሚፈልገው ስፍራ መገኘት ለክርስቲያኖች እጅግ ጠቃሚያቸው ነው። እንደምታውቁት ሁሉ ጌታ የትም ቦታ የትም ይገኛል። የትም ቦታ ይገኛል። ከቤተ ክርስቲያን ይገኛል፣ በስራ ቦታ ይገኛል፣ በማንኛውም ስራ በመልካም ስራ ይገኛል፣ በትሩፋት ይገኛል፣ በምጽዋት ይገኛል፣ በስግደት ይገኛል። በንግዱ ቦታ ንጹሕ ንግድ የንግድ ስራ ከተሰራ ይገኛል። በግብርናው ዓለም ንጹሕ ግብርና ከተሰራ ይገኛል። በአስተዳደሩ ስፍራ እውነተኛ ፍርድ ከተፈረደ እግዚአብሔር ይገኛል። እግዚአብሔር የማይገኝበት ቦታ የለም። ነገር ግን ለእያንዳንዱ ሰው ደጅ ጽናት ያስፈልገዋል። ከአንድ ቦታ ከዚህ ቦታ ቆይ ከተባለ አንድ ሰው ያን ቦታ ደጅ እየጸና የሚቆይ ከሆነ ያቆየው ጌታ ለሚሰጠው ስጦታ ሁሉ እጅግ ፈላጊ ነው ማለት ነው። ያንን የሚሰጠውን ስጦታ የማይፈልግ ሰው ግን ከአንድ ቦታ ወደ አንዱ ቦታ፣ ከአንዱ ስፍራ ወደ አንዱ ስፍራ ነው የሚመላለሰው ማለት ነው። ሰይጣን ደግሞ ይህን አይነት ምልልስ ይፈልገዋል። ሰዎች በዓለም ላይ ሲኖሩ ምን ያደርግልሻል ዓለሙ፣ ምን ያደርግልሃል ዓለሙ ይላቸዋል። በስሜታቸው መሰረት ነው። ምን ያደርግልሃል? እነ እገሌ አልኖሩበት፣ አባትህ እገሌ ነበር፣ አያትህ እገሌ ነበር፣ ሀብቱን ትቶት ሞተ፣ ስልጣኑን ትቶት ሞተ። እናትሽ እገሊት ነበረች፣ አባትሽ እገሌ ነበረ፣ ስልጣኑን ትቶት ሞተ። እናትሽም ያቺ ዘመናዊ የምትከበር ሴት ነበረች፣ የለች። ስለዚህ አንቺ ለምን ትተሽው ገዳም አትገቢም? ገዳም ለምን ትተው አትገባም? ሰዎች እውነት ይመስላቸዋልና በቦታ እንጂ በሁኔታ የሚጸደቅ መሆኑን ስለማያውቁ ሰዎች ተነስተው ቦታ ፍለጋ ይሄዳሉ። አያችሁ፣ ሰው በቦታ አይጸድቅም፣ በሁኔታ ነው የሚጸድቀው። ቦታ የስራ መስሪያ እንጂ ቦታ ዋጋ ማግኛ አይደለም። ዋጋን የሚከፍል እግዚአብሔር ነው። ዋጋ የሚገኘው ደግሞ ከጽናትና ከመልካም ሰብዕና ነው የሚገኘው። ቦታን ሰው ይቀድሰዋል፣ ሰው ያቆሽሸዋል። በእያንዳንዱ ቦታ ላይ ግን የሚኖሩ ሰዎች ሁሉ ጽናታቸውን ይመለከታል እግዚአብሔር። እነዚያን ሰዎች ወደ ገዳም ይወስዳቸውና ገዳም ከገቡ በኋላ ሲያዩት ያው ነው። ምክንያቱም በዓለም ላይ ክፉ ንግግር አለ፣ ክፉ ስራ አለ። በዓለም ላይ ሰርቶ መብላት፣ ወጥቶ መብላት፣ ወርዶ መብላት አለ። ያንን ሄደው ከገዳም ሲያዩት ሁሉም ሰርቶ የሚበላ፣ ምሳ የሚፈልግ፣ ራት የሚፈልግ፣ ሁሉም ዳኝነት ያለበት የሚጣላ ሆኖ ያዩታል። ለዚህ ነው እንደ ስራ ትቼው የመጣው እዩት። ያዳቆነ ሰይጣን ሳያቅስት አይቀርም። ያስጀመረ ሰይጣን ሳያስፈጽም ስለማይቀር እነዚህን ከመልካም ስራቸው እያፈናቀላቸው ሰይጣን መልካም ነገር እንዲያገኙ ፈልጎ አይደለም። ሲጀመር መልካም ነገርን የሚያስተው መልካም ነገርን የሚያስጠላ ሁሉ የመልካም ነገርን በረከት እንዳያገኙ የሚመቀኝ ከጥንት ጀምሮ ጥንተ ጠላት ሰይጣን ብቻ ነው። ከዚህ በኋላ ሲያዩት ለውጥ ይሄማ በአገር ቤት በገጠሩ በከተማው ሳለ እንዲያውም ከዚህ ምጽዋተኛ ሆኜ ከምኖር ይልቅ በዚያ ሰርቼ ብኖር አይሻልም እንዴ? ወዲያው ጠቅልሎ ደግሞ ከገዳም ያስወጣቸዋል። ለእነዚያ ሰዎች ከመጀመሪያው ይልቅ የመጨረሻው የከፋ ይሆንባቸዋል። እንዲህ እያደረገ ከስራ እያፈናቀለ እድሜ ልካቸውን ከትዳራቸው መካከል ባይታዊ አስመስሎ አፈናቅሎ ትዳራቸውን፣ ከስራቸው መካከል መናኛ አስመስሎ ስራቸውን ያፈናቅላቸዋል። ከገዳም እንደገና ወጥተህ መጽውተህ ወጥተሽ መጽውተሽ ብትኖሪ ትጸድቂ እናትሽን ለማን ተውሻት? አባትሽን ለማን ተውሽው? አባትህን ለማን ተውከው? ገንዘብህን ለማን ተውከው? ልጆችህን ለማን ተውከው? እንደገና ኋላ ትዝታ ይፈጥርና ከሁሉ ነገር ባዶ አድርጓቸው ይቀራል። እግዚአብሔር መንፈስ ቅዱስ ግን ቆዩ ካለ መቆየት ይቻላል። እግዚአብሔር መንፈስ ቅዱስ ታጋሽ ነው። እሱም ትዕግስት ይወዳል። አያችሁት አባቶች፣ ወንድሞች፣ እናቶች፣ እህቶች፣ እግዚአብሔር የራሱ የሆነውን ሁሉ ይወዳል። ጥበብ የራሱ ነው።
ትዕግስት የራሱ ነው። ርኅራኄ የራሱ ነው። ምጽዋት መጽዋችነት የራሱ ነው። አዛኝነት የራሱ ነው። ለጋስነት የራሱ ነው። ይህን የሚሰሩለትን ሰዎች ሁሉ ይወዳል፣ የእርሱ ስራ ስለሆነ። የእሱን ስራ የማይሰሩትን ነው የማይወደው እግዚአብሔር። ሰይጣን በዚህ ተቃራኒ የሚሰራ ነው። በዚህ ተቃራኒ ያሉትን ሰዎች የሚደግፍ ነው። እግዚአብሔር ታጋሽ ነው። ትዕግስተኞችን የሚፈልግ ጌታ ነው። ከዚህ ቦታ ላይ ቆዩ፣ እዩ ትዕግስቱን። አንድን ሰውን ለማዳን፣ የሰው ዘርን ለማዳን 33 ዓመት ሙሉ መከራ መቀበል ምን አስፈለገው ለጌታ? ኃይል ላለው ጌታ፣ ብርታት ላለው አምላክ፣ ኃይላት በእጁ ለሆኑለት፣ ገነት የሱ ለሆነችለት፣ መንግሥተ ሰማያት የሱ ለሆነችለት፣ ሲኦል ገሃነም በእሱ የተሰሩ፣ በእርሱ የሚዘጉ፣ አጋንንት በእሱ የተፈጠሩ፣ በእርሱ የሚባረሩ፣ ለምንድን ነው ጌታ ይህን ያህል የታገሰው? እዩ። የሰው ልጅ ሰውን ለማርዳት፣ የሰው ልጅ ትልቅ ለመሆን መታገስ ስለሚያስፈልገው ጌታ የሚካኤል ፈጣሪ፣ ጌታ የገብርኤል ፈጣሪ፣ ጌታ የኃይለኞች ከምድር እስከ ሰማይ ድረስ ቁመት ያላቸው የመላእክት ፈጣሪ ለምን ጌታ የዕለት ጽንስ ሆኖ ኖረ? ለምን 9 ወር ከ5 ቀን በጠባብ ደረትና በአጭር ቁመት ተወሰነ? እንዴት ታገሰው ጌታ? እንዴት ቻለው ያን ጠባብ ቦታ? አያችሁ፣ አንደበት የሌለው ጌታ፣ ለሌሎቹ አንደበት የሚሰጥ ጌታ፣ እርሱ አበ እመ ማለት መጥራት የማይችለው ጌታ፣ እርሱ ግን መላእክትን የሚያመሰግኑትን ምስጋና የሚቀበል፣ የካህናትን ምስጋና የሚቀበል፣ ጸሎታቸውን የሚሰማ ጌታ አንደበት ለጊዜው የለውም፣ ነገር ግን አንደበትን ይፈጥራል ጌታ። እርሱ በማኅፀን ተስሏል፣ ነገር ግን ሕፃናትን ይስላል። የተሳለው ጌታ፣ የአንድ ቀን ጽንስ የሆነው ጌታ በየቦታው በእናቶች ማኅፀን ውስጥ ሕፃናትን ይሰራል ጌታ። እንዴት እያችሁት የኛ ጌታ እርሱ መንቀሳቀስ አይችሉም፣ አካሉ ገና ለጋ ነው ጌታ ኢየሱስ ክርስቶስ። ገና የአንድ ቀን ጽንስ ነው ጌታ ኢየሱስ ክርስቶስ። በእናቶች ማኅፀን ከአባቶች አብራክ ዘርን እየከፈለ፣ በእናቶች ማኅፀን ዘርን እያዋሃደ ያን ጽንስ 40 ቀን ሲሞላው ይቀርጸዋል ጌታ ኢየሱስ ክርስቶስ። በእመቤታችን ማኅፀን ያለው 40 ቀን ያልሞላው ሕፃን ጌታ ኢየሱስ ክርስቶስ። ሁሉን የታገሰው አምላክ፣ አፈር የተጫነው መቃብር የደፈነው ጌታ ኢየሱስ ክርስቶስ ወደዚህ ዓለም ለሚመጡት ዋጋ ይከፍላል፣ ለሚሄዱት ዋጋ ይሰጣል ጌታ እግዚአብሔር። በመላእክት ከተማ መኖሩን እያዩ ቅዱስ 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 የሰራዊት ጌታ የሚሉትን ሁሉ ምስጋና ይቀበላል ጌታ። ራበኝ ጠማኝ የሚለውን ሰው ሁሉ ይሰማል ጌታ። መቃብር ውስጥ ያለው ጌታ፣ የማይሞተው የማይለወጠው ጌታ እንዴት ታገሰ መቃብሩን? ሰዎች ገረፉት፣ ገፈፉት፣ ምራቅ ተፉበት። አቤት ቤተ መቅደሱን በ3 ቀን አፍርሼ እሠራዋለሁ የምትለው ሲል አንድ ቀን አንተ ወርደህ እንይ የሚሉ ሰዎች ዝም። እንዴት ቢታገሱ ቢታገስ ብንታገስ ብንታገስ የምንሆነውን ነገር እንታገሰዋል። አያችሁ፣ የማንችለውን ነገር ነው የምንታገስ፣ ክፉ ነገር ይመጣብናል ብለን እንጂ የምንችለውን ነገር እንዴት እንታገሳለን? እኛ ሰዎች የእኛን ሰብእና የተላበሰው ጌታ የተዋህደው ጌታ ግን እንዴት ታገሰው የሚሆነው? አምላክ አይደለም ብለው ሲዘብቱበት እንዴት ዝም አለ? ልገልህ ስልጣን አለኝ ሲለው ስልጣን ያለው ጌታ ስልጣን የሌለው ሲዘብትበት እንዴት ዝም አለ? እንዴት ታገሰ ጌታ? ስለዚህ ትዕግስትን ይወዳል ጌታ። እናቶች፣ እህቶች፣ ወንድሞች በትዳራችሁ ቆዩ፣ እኔ በዚያ እመጣለሁ። አንትሙሰ ንበሩ በኢየሩሳሌም ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከሰማይ ኃይል እውቀት መንፈሳዊ እውቀትን ሰማያዊ እውቀትን እስከምሰጣችሁ ድረስ ባስቀመጥኩባችሁ ቦታ ተቀመጡ። ትዳር ያለው በትዳሩ፣ ትዳር ያለውን ሰው ጌታ የሚፈልገው ባስቀመጠበት በትዳሩ ነው። ገዳም የሚፈልገው ባሕታዊ፣ ገዳም የሚፈልገው ጌታ ገዳማዊውን ነው እንጂ ባለትዳሩ ገዳም አይፈልገውም ጌታ። የባለትዳሩ ገዳም ትዳሩ ብቻ ነው። አያችሁ አባቶች፣ ሀብታሙን ባስቀመጥኩብህ ቦታ ተቀመጥ ይላል ጌታ እግዚአብሔር። አንትሙሰ ንበሩ ሀገረ፣ እናንተ ባስቀመጥኳችሁ በሀብቱ ላይ ተቀመጡ። ጌታ ሀብታሞችን የሚፈልጋቸው በሀብታቸው ላይ ምን እየሰሩ እንዲጠብቁት ነው? መልካም እየሰሩ። እንዘ ከመዝ ይገብር ዘይረክቦ እግዚኡ ብፁዕ ውእቱ። ጌታዬ ይመጣል ይፋረደኛል፣ ጌታዬ ይመጣል ይጠይቀኛል ብሎ የእርሱ ተገዦች ታዛዦች የሆኑትን አገልጋዮች ሲያበላ፣ ሲያጠጣ፣ ሲያከብራቸው፣ እንዲህ ሲያደርግ መልካም ሲሰራ ያገኘው አገልጋይ ክቡር ነው። አያችሁ፣ ሀብታሙን የሚፈልገው ታዲያ በዚያ ቦታ ነው፣ እየደበደበ አይደለም።
ጌታዬ ይቆያል፣ መምጣት ይቆያል፣ አይመጣም ብሎ እየደበደበ እየገረፈ ከሚሰክሩት ጋር እየሰከረ ከዝሙተኞች ጋር ዝሙት እየሰራ ፍጡሮቹ እንዳልተፈጠሩ እኩል የእርሱ ጓደኞች እንዳልሆኑ አድርጎ የሚመለከተውን ሀብታም አይደለም ጌታ በዚያ ቦታ የሚፈልገው። ጌታ በሀብት ላይ ያስቀመጣቸውን ሰዎች የሚፈልጋቸው ለሌላቸው ሰዎች እየሰጡ እግዚአብሔርን እያመሰገኑ እያስመሰገኑ እንዲኖር በዚያ እናንተም ቆዩ። አያችሁ፣ ካህናትን የሚፈልገን ጌታ በክህነት ቦታ ነው፣ የትም ቦታ አይደለም። አያችሁ፣ በነህምያ መጽሐፍ የተጻፈ አንድ ቃል አለ። የእግዚአብሔር ቤት ስለምን ተተወ? ነህምያ ከ10 ዓመት በኋላ እስራኤል ወደ ሀገራቸው ከገቡ በኋላ ንጉሡን አስፈቅዶ ወደ ሀገሩ ተመለሰ። በሚመለስበት ሰዓት እነ ዕዝራ ቀደም ብለው ስለገቡ፣ እነ ዘካርያስ ስለገቡ፣ እነ ሐጌ ስለገቡ ነህምያ የጠበቀው ኢየሩሳሌም አገልግሎቱ ሁሉ ጨምሮ ካህናቱ አገልግሎቱን ጥሩ አድርገው እያገለገሉ፣ ይሁዳና ብንያም አስራት በኩራቱን እየከፈሉ፣ ለካህናት የታዘዘውን ካህናት ለምእመናን የታዘዘውን ምእመናን እየሰሩ ኢየሩሳሌም አምሮበት ቅጽሩ ከብሮ እንዲያገኘው ነበር። ነገር ግን እንደጠበቀው ሆኖ አላገኘውም። ሲመጣ ካህናቱና ምዕመናኑ ተፎካክረው ቤተ እግዚአብሔሩን ትተውት አገኘ። የሰማችሁኝ ነው? የሰማችሁኝ ነው? ካህናቱና ምዕመናኑ ተፎካክረው ቤተ እግዚአብሔርን ዘግተውት አገኘ። ምን አፎካከራቸው? 10 ልጅ ያሉት ልጆች በአንድ አባቱ እንዴት ይፎካከራል? 10 ልጅ ያሏት እናት እንዴት ልጆቿ ይፎካከሩባታል? ለ10ሩ ልጆቿም የጋራ እናት ሳይሆን የግል እናት ናት። በእያንዳንዱ አንድም የወለደችም ዘጠኝም የወለደችም 10ም የወለደችም እንደ አንዱ ብቸኛ ልጅ እኩል የአስሮቹ እናት ናት። የካህናት ጌታ የምዕመናን ጌታ ምዕመናንን የሚጠብቀው ከካህናት ጋር ተፎካክረው ቤተ መቅደሱ እንዲዘጉ ሳይሆን አስራት በኩራታቸውን ድርሻዬ ነው ብለው እንዲያወጡ ብቻ ነው። ካህናትን ጌታ የሚጠብቃቸው ከምዕመናን ጋር እናንተም አስራቱን በኩራቱን አላመጣችሁም፣ ወደ ምጽዋትም አላስገባችሁም። ስለዚህ ለእናንተ አንቀድስላችሁም፣ ስማችሁን አንጠራውም፣ ስመ እግዚአብሔርም አንጠራላችሁም፣ ስለ ሀገራችሁ፣ ስለ ሕዝባችሁ፣ ስለ ሞቱትም ስለ ታመማችሁትም አንጸልየውም ብለው ተፎካክረው ቤተ መቅደስ እንዲዘጉ አይደለም። ካህናትን ሳይመርጡት የመረጣቸው ጌታ ነው። የመረጣቸው እንዲያገለግሉ ነው። ምዕመናንን ሳይመርጡት የመረጣቸው የእሱ ልጆች በስሙ የተቀደሱ ያደረጋቸው የከበራቸው እርሱ እግዚአብሔር ነው። ከሰዎች ጋር ሳይፎካከሩ እንዲያገለግሉት። እናቶች፣ እህቶች፣ መነኩሴው እንዲህ አደረገ፣ ቄሱ እንዲህ አደረገ፣ ዲያቆኑ እንዲህ አደረገ፣ ቆራቢው እንዲህ አደረገ፣ ሰንበት ተማሪዎች እንዲህ አደረጉ ምን ያስብላል? እኛ ወደ እግዚአብሔር እንጂ ከሰዎች ጋር ፉክክር፣ ከኃጢአተኛ ጋር ኃጢአተኛ ቢፎካከር ምን ያተርፋል? ኃጢአተኛ መፎካከር ከተገባው ከጻድቅ ጋር ነው እንጂ። እኔ ምን አደረግኩኝ? የኔ ዕድሜ ምን ተደረገበት? በእኔ ዕድሜ ኤልሳቤጥ ነበረች አይደል? ኤልሳቤጥ መካን ነበረች አይደል እንዴ? ኤልሳቤጥ የት ሄደች? ሳራ መካን ነበረች አይደል እንዴ? ለመካንነቷ ምን ተጠቀመች? አያችሁ? አብርሃም አባት ሀብታም ነበር አይደል እንዴ? ከእግዚአብሔር መቼ ራቀ? እኔ ታዲያ ገንዘቤ ምን እያደረግኩት ነው? ዳዊት፣ ሰሎሞን ነገስታት ባለስልጣናት ነበሩ አይደል እንዴ? ታዲያ በስልጣናቸው እግዚአብሔርን አመሰግኑበት። ሲሞቱ እንኳን ልጄ ሆይ እኔ ሰውን ጎዳና ሄዳለሁ፣ አንተ ግን ሰው ሁን፣ የእግዚአብሔርን ትእዛዝ ፈጽም፣ ለመፈጸም ወደ ቀኝም ወደ ግራም አትበል ብሎ አረፈ አይደል? እኔ ታዲያ ምን እየሰራሁ ነው? እኔ ወጣት ነኝ፣ ምን አደረጉ? በወጣትነታቸው ሰለስቱ ደቂቅ ምን አደረጉ? አያችሁ፣ ሰው ራሱን ከጻድቅ ጋር ካሟገተና ካፎካከረ የራሱን ጽድቅ ያገኛል። ኃጢአተኛ ከኃጢአተኛ ጋር ራሱን ካበላለጠ ይጨምራል እንጂ አይቀንስም። ሐሰተኛ ሰው እኔ እኮ ሐሰት ብናገርም ቀላል ነው፣ ነገ ነፍስ ገለው ካለ ነገ ነፍስ ይገላል፣ ጨመረ እንጂ አልቀነሰም። ምን ይተርፈዋል? አያችሁት? እኔ ሐሰተኛ ነኝ፣ ነገ እንኳን ዝሙት ይፈጽማለሁ ካለ ነገ ደግሞ ዝሙት ይፈጽማል። ሐሰቱን የማይተው ዝሙትን ይጨምራል። ሐሰቱን የማይተው ነፍሰ ገዳይነትን ይጨምራል። አስፍቶ ይሰራዋል መጥፎውን ስራ እንጂ አያጠፋውም። ስለዚህ ባለው ነገር ላይ ሁሉ እግዚአብሔር ሰውን ይፈልጋል። አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተ በከተማው መንፈስ ቅዱስ በሚገኝበት ቤት ኑሩ። ጌታ እግዚአብሔር እኔና እናንተን ሁላችንን የሚፈልገን በዚህ ቤት ብቻ። እናቶች፣ እህቶች፣ እኛን የሚፈልገን ስጋውን ደሙን ስንቀበል፣ ደሙን ስንጠጣ፣ ስጋውን ስንበላ ነው። ቢራ ስንጠጣ፣ ጮማ ስንቆርጥ አይደለም። አያችሁ፣ የእኛ መፈለጊያችንና ፈላጊያችን ስጋው ነው።
የፈለገንም ስጋው ነው፣ የምንፈለግበትም ስጋችን ነው። እኛ ሰው ስለሆን ሰው ሆኖ ጌታ ፈለገን። ሰው የሆነልን ጌታ ደግሞ ስጋውን ስንቀበል እርሱ ባለበት ቦታ ላይ ደግሞ ወደ መኖር መንገድም እውነትም ሕይወትም ሆኖን ወደ እሱ ወዳለበት በአባቱ ዘንድ ባሉ ቤቶች መካከል ለመኖር ወደዚያ ስፍራ እንጠራለን፣ እንሄዳለን ማለት። ታዲያ የምንፈልገው ከዚህ ቦታ ብቻ ነው። ከዚህ ቦታ የማይመጡ ሰዎች አሉ። ምን አተረፉ? እንደ ቅድሙ እናቶች፣ እህቶች፣ ወንድሞች በዚህ ቦታ ላይ ኑሩ ተብለው ያልኖሩ ሰዎች ምን አተረፉ? ከሃይማኖቱ ውጭ የወጡ ሰዎች ምን አተረፉ? ትዳራቸውን የፈቱ ሰዎች ምን አተረፉ? ዝሙተኞች ምን አተረፉ? ሐሰተኞች ምን አተረፉ? ለሰው ልጅ ገንዘቡ እኮ ትርፉ አይደለም። ለሰው ልጅ ሰውነት ነው ትርፉ። ለሰው ልጅ እግዚአብሔር ነው ትርፉ። አያችሁ፣ መክፈልተ ርስቴ ወጽዋዔ እግዚአብሔር፣ የእኔ ድርሻዬ እድል ፈንታዬ እግዚአብሔር ብቻ ነው ይላል ዳዊት። ድርሻዬ እድል ፈንታዬ እግዚአብሔር ብቻ ነው። ገንዘብ የሰው ልጅ ድርሻው አይደለም፣ መጠኑ አይደለም። አያችሁ፣ ለሰው ልጅ ሀብት ንብረት መጠኑ አይደለም፣ እድሉ አይደለም። እድሉ እግዚአብሔር ብቻ። አባቶች፣ ወንድሞች፣ እናቶች፣ እህቶች፣ እድል ፈንታችን እርሱ ብቻ ነው። ያለን አንድ እድል ብቻ ነው። አማራጭም የለውም፣ ተመራጭም የለውም። እርሱ ንጹሑ፣ ከእርሱ በላይ ሌላ እንደርሱ ያለ ሌላ የሌለው ጌታ እግዚአብሔር ብቻ ነው ለእኛ እድል ፈንታችን። ለእርሱም እድሎቹ እኛ ነን። ከአፈር የተፈጠሩት ፍጥረታት ሁሉ በአፈር ውስጥ ገብተው ሲቀሩ ከአፈሩ ጋር ከዚህ ገቡ ሳይባሉ ኩስታር የሌለው ቃጠሎ ሆነው ሲጠፉ፣ እኛ ግን የተገኘንበት ሲጠፋ ለዘላለም ከእርሱ በመገኘታችን ለዘላለም ከእርሱ ጋር የምንኖር እኛ ነን የእግዚአብሔር እድል ፈንታዎች። ሰማይ ያልፋል፣ ምድርም ያልፋል፣ እንስሳትም አራዊትም ያልፋሉ። የት ገቡ አይባሉ፣ ይጠፋሉ። ሰማይ ይጠቀለላል፣ ይጠቀለላሉ። እኛ ግን ለዘላለም እንኖራለን። የእግዚአብሔር እድል ፈንታዎች እኛ፣ የእኛ እድል ፈንታ እግዚአብሔር። አያችሁ። ስለዚህ እግዚአብሔርን የምንፈልገው ከዚህ ቤት ነው። እግዚአብሔር የምንፈልገው በዚህ ስርዓት ብቻ ነው። ከዚህ ውጭ ሆኖ መኖር እግዚአብሔር መፈለግ አይቻልም። ሰዎች እኔ ብቻዬን ጌታን ብፈልገው አገኛለሁ፣ ስለዚህ ከዚህ ቤት መሄድ አያስፈልግም ይላሉ። የለም፣ ውሸት ነው፣ ስህተት ነው። እግዚአብሔር በማኅበር እንጂ በግል አይገኝም። እግዚአብሔር አግላዮችን አይቀበልም። እግዚአብሔር ከዚህ ቤት መካከል ያሉትን እንደዚህ ሕንፃ የሆኑትን ነው የሚቀበል። ይህም ቤት እዩት። ብዙ ማቴሪያሎች ተሰብስበው ነው ይህም ቤት ቤት ያሰኙት። ከዚህ ቤት አፈንግጦ አንድ ብሎኬት ቢወድቅ ያ ብሎኬት ቤት መሆን አይችልም። አያችሁ፣ ከዚህ ማኅበር ውስጥ አንድ ሰው ቢወጣ ጌታን አገኛለሁ ማለት አይችልም። ጌታ እግዚአብሔር የሚገኘው ማኅበራችን ጠብቀን ስንኖር፣ እርሱ ራሳችን ነው ይላል ጳውሎስ፣ እኛ ደግሞ የሰውነት ክፍሎች ነን። እዩ፣ የሰውነት ክፍል ታዲያ ሕይወት የሚኖረው ከዚህ ራስ ጋር ሲኖር ነው። አያችሁ፣ እነዚህ አጽሞች ተቆርጠው ቢወድቁ ከራስ ጋር ግንኙነት ስለሌላቸው ይበሰብሳሉ፣ ይበላሻሉ፣ ይጠፋሉ። ከዚህ ራስ ጋር ያለ ሰውነት በሙሉ ግን በሕይወት ይኖራል። እዩ፣ እኛ በሕይወት የምንኖረው ታዲያ ከራሳችን ከቤተ ክርስቲያን ከኢየሱስ ክርስቶስ ጋር አብረን ስንኖር ብቻ። ይህ ማኅበር ቀላል አይምሰላችሁ። ድሆች የሚኖሩበት፣ በሽተኞች የሚኖሩበት ማኅበር አያችሁ። የማን ማኅበር እንዲህ አድርጎ ይመጣ? የእርሱ ብቻ ማኅበር አይደለም። አድሎ የሌለበት፣ ሽንገላ የሌለበት፣ ነቀፌታ የሌለበት፣ የማይነቀፈው የማይነቅፈው ጌታ፣ እናንተ በሽተኞች ናችሁ አታስፈልጉም የማይለው ጌታ ከበሽተኞች መካከል የተገኘው፣ የሚረዳኝ የለም ጌታ ሆይ የለም፣ የሚረዳኝ የለም፣ ሰው ሁሉ ቀድሞ ይገባል። ና ተነሳ አልጋህን ተሸክመህ። አያችሁ፣ የተጠላውን የማይጠላው የራቀውን የማይርቀው ጌታ፣ ማን ሰውነቴን ነካኝ? ኃይል ከሰውነቴ ሲወጣ ታውቆኛል። ጌታ ሆይ እኔ ነኝ፣ 12 ዓመት ደም ይፈሰኝ ነበር። ከዚህ ባሰ እንዳያገኝሽ ኃጢአት አትስሪ። አያችሁ፣ ይህ ማኅበር ነው የእኛ ማኅበር፣ የበሽተኞች ማኅበር፣ የጤነኞች ማኅበር። ጤነኞች ከበሽተኞች የማያፈነግጡበት፣ ድሆች ከሀብታሞች የማያፈነግጡበት። ሀብታሞች ካላቸው ብዙ ሰጡ። አንዲት እናት ከሌላት ትንሽ ነገር ሰጠች። ያችን የሴትዮዋን ተቀበለ ጌታ። በስር የነበረውን ፈንቅሎ አነሳው ጌታ። እነሱ ካላቸው ሰጥተዋል፣ እሷ ግን ለጌታ ሕግ ብላ ተጨንቃ ሰጥታለች። እነሱ አላቸው ጥሩ ነው። እሷ ግን የሌላትን ይችን ያለችውን ብቻ ነው የሰጠቻት። ስለዚህ ቅድሚያ ለእሷ ይሰጣል አለ ጌታ እግዚአብሔር። ድሆችና ሀብታሞች አብረው የሚጠጡበት ማኅበር ምን ይከፍላሉ? ድሆችና ሀብታሞች አብረው ቢጠጡ የሚከፈለው ክፍያው ማይበሩ ጌታ ነው። የሚታረደው በግ እሱ ነው። የሚጠመቀው ወይን ጌታ ኢየሱስ ክርስቶስ ነው። ከምን ያገቧቸዋል ድሆች? ቤት ያላቸው ቤታቸው እግዚአብሔር ነው። ቤቱ የማይፈርሰው ሕንጻ እሱ ኢየሱስ ክርስቶስ ነው። ስለዚህ ለድሆችም ቤት ነው፣ ለሀብታሞችም ቤት ነው። የሀብታሞች ቤት የድሆች፣ ጻድቃን ድሆችን አይችልም። ጻድቃን ድሆችን የሚችል ግን የጌታ ኢየሱስ ክርስቶስ ቤት። የታመሙት አብረው ከጤነኞች ጋር፣ ድሆች ከሀብታሞች ጋር አብረው የሚኖሩበት ማኅበር ይህ ቤት ብቻ። ታዲያ ጌታ የሚያገኘን በዚህ ነው። እናቶች፣ እህቶች፣ በሽተኞችን ስንጸየፍ አናገኘውም። ያ መንገድ የጌታ መንገድ አይደለም። እዩ። ድሆችን ስናገላቸው፣ ሀብታሞች ስታገሏቸው ጌታን አታገኙትም። ያ መንገድ የጌታ መንገድ አይደለም። ድሆች የሚረዱበት መንገድ ነው የጌታ መንገድ። በሽተኞች የሚፈወሱበት የሚጠየቁበት ቤት ነው የጌታ መንገድ። የታሰሩት ሰዎች የሚጠየቁበት ቤት ነው የጌታ መንገድ። በዚህ መንገድ ነው እግዚአብሔር የሚፈልገን። ስለዚህ ጌታ እግዚአብሔር እናንተ ባላችሁበት ቆዩ፣ በዚያው ቆዩ፣ እዩ፣ በዚያው ቆዩ። ከማኅበሩ አፈንግጠን ጌታን እናገኛለን አትበሉ። በዚህ ቤት ምንም የሚገኝ ነገር አትበሉ። ከሥጋ ወደሙ ርቃችሁ ጊዜያዊ መጠጥና ጊዜያዊ ምግብ እየበላችሁ አትኑሩ። በዚህ አይገኝም። በበግ ሥጋ ጌታ አይገኝም። በፍየል ሥጋ ጌታ አይገኝም። እንኳን ለሥጋ ብለው አርደውት ይቅሩና ለመንፈስ ተብሎ ተሰውተው ብዙ ሺህ በጎች እንኳን ጌታን ማስገኘት አልቻሉም። እስራኤል በየዓመቱ በየዕለቱ የሚያርዷቸው በጎች፣ ከብቶች፣ ፍየሎች ነበሩ፣ ወፎችም ነበሩ። ስጋቸውንም ነፍሳቸውንም አላዳኑም። በሰፈር የሚበሏቸው ለምግብነት፣ በቤተ መቅደስ የሚያርዷቸው ለመስዋዕትነት ነበሩ። እነሱ ሁሉ እግዚአብሔር አላስገኙም። እግዚአብሔርን ያስገኘው ግን አንዱ በግ ጌታ እግዚአብሔር ብቻ ነው። ስለዚህ ጌታን የምናገኘው በምንበላው ምግብ አይደለም፣ በምንቀበለው ስጋ፣ በምንጠጣው መጠጥ አይደለም፣ በምንቀበለው ደም። አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ ክርስቲያን መሆን ኋላ ቀርነት አይደለም። ኋላ ቀርስ መደዴ የሆነ ኋላ የሚቀረው እኛ እኮ ኋላ አንቀርም። ኋላ ጌታ ይመጣ የት እንቀራለን? ኋላ ቀር ኋላ የሚቀር ነው። እኛ ኋላ በፊት የምንሄድ ከጌታ ጋር የምንሄድ በቀኙ የምንቆም ነን እንጂ ከጌታ ተለይተን ወደ ገሃነም ወደ ሲኦል የምንወርድ አይደለም። ኋላ ቀር ዝሙት የሚሰራ ነው። ኋላ ቀር ሐሰተኛ ነው። ኋላ ቀር እግዚአብሔር የተናገረውን የሚነቅፍ ነው። ኋላ ቀር ሰዎችን የሚዘልፍ ነው። ኋላ ቀር የቤተ ክርስቲያንን አባቶች ጻድቃንን፣ ቅዱሳን መላእክትን የሚሳደብ የተሰጣቸውን ክብር የሚያንቋሽሽ ነው። ኋላ ቀር ኋላ ቆሞ የሚቀር፣ እኛ ኋላ ቆመን አንቀርም፣ ከጌታ ጋር ለዘላለም እንኖራለን። ስለዚህ እግዚአብሔር የሚያገኘን በዚያ ቦታ ነው፣ በዚህ ስፍራ ነው። ትዳር ያላችሁ ትዳራችሁን ጠብቁ፣ ጌታ የሚጠብቃችሁ በዚያ ነው። ፈታችሁ የትም ብትሄዱ አታገኙትም። ንጽሕና ያላችሁ ንጽሕናችሁን፣ ያላገባችሁ ባለማግባታችሁ ሌላ ነገር አትስሩ። እስከምታገቡ ድረስ ራሳችሁን ጠብቁ። ጌታን የምታገኙት ወደፊት አብራችሁ ለመኖር አሁንም ረክታችሁ ለመኖር ጌታ እግዚአብሔር የሚጠብቃችሁ በዚያ ስፍራ ነው። ስላላገባን ሕግ የማይገታን የማይዳኘን የሚመስላቸው ሰዎች አሉ። ከንቱ ውሸት ነው። የእኛ ሕግ የማይዳኘው ሰው የለም። ያላገባን ባለመግባቱ ይፈርድበታል፣ ይፈርድለታል። ቤተክርስቲያን አታዩም? ያላገቡ ሰዎች ወደ ቤተ ክርስቲያን ሲመጡ ኋላ ጌታ ኢየሱስ ክርስቶስ እውነተኛውን አክሊል በሰማይ ያቀዳጅሃል፣ ያቀዳጅሻል። እኔ ግን አሁን ለዚያ ፈለማ የሚሆነውን አክሊል አቀዳጅሃለሁ ብላ ቤተክርስቲያን ትመሰክራለች። ለእነማን ነው ያ? እስካሁን ከፍላጎታቸው ከሰውነታቸው በሚመነጭ ፍላጎት ውድቀት ያላገኛቸውን ሰዎች ኋላ የማያልፈውን ጌታ ይሰጣል። እስከዚያ ድረስ ግን ይህን ምልክት እሰጥሃለሁ፣ እሰጥሻለሁ ትላለች ቤተ ክርስቲያን ናት። ስለዚህ ንጽሕና መጠበቅ፣ አንደበትን መጠበቅ፣ ወጣት ሆኖ አለመሳደብ። የወጣትነት የተሳለው አንደበት እግዚአብሔር ሊያመሰግኑበት፣ ሰውን ሊያከብሩበት እንጂ እግዚአብሔር ሊያዋርዱበት፣ ሰውን ሊሰድቡበት አይደለም። ስለዚህ ባለው ነገር ላይ ተጠብቆ መኖር። ጌታ ኢየሱስ ክርስቶስን ከመወለዱ በፊት የጠበቁት ተወልዶ አገኙት። አያችሁ፣ እናንተስ በነቢያት ትንቢት ኑሩ፣ ቆዩ፣ ጠብቁ የተባሉት ጌታ ኢየሱስ ክርስቶስ የሆነ ኢሳይያስ ተናግሮለታል እኮ፣ አዳምም ተናግሮለታል እኮ፣ ሙሴም ተናግሮለታል እኮ፣ እሱ ጌታ ኢየሱስ ክርስቶስ ነው ብሎ ተቀበሉት፣ አገኙት ጌታ። ያገኙትም ለዘላለም። ከዚያ በኋላ ጌታ ኢየሱስ ክርስቶስ ሲያርግ እናንተ በዚህ ቆዩ አለ። ከ10 ቀን በኋላ በሚቀጥለው እሑድ ጌታ እግዚአብሔር መንፈስ ቅዱስን የጌታችን የኢየሱስ ክርስቶስ መንፈስን ያገኙታል እነሱ።
ጌታ ባዘዘው ቦታ ላይ መጠፍለቅ ብቻ። አያችሁት? እናቶች ቆርበን ወደኋላ ማፈግፈግ አያስፈልግም። ያልቆረበ ሰው ስላለመቁረቡ መጸጸት እንጂ የቆረቡ ሰዎች ከእንደነገሌ ሆኖ ከመቁረብ ይልቅ መቅረት ይሻላል ማለት አያስፈልግም። አያችሁት? ሰዎች ባሉበት ይቀመጡ። ስለዚህ በነበርንበት ስራ ላይ በነበርንበት ሕይወት መኖር፣ ሀገራችን የምንሰራውን ስራ ባህላችን፣ በሀገራችን የምንኖርበትን ሃይማኖታችን መጠበቅ፣ ሃይማኖት ወደሌላቸው ህብረተሰቦች ስንገባ ሃይማኖትን አለመተው፣ ባህል ወደሌላቸው ሰዎች ስንገባ ባህላችን ትተን የእነሱን ከንቱነት አለመቀበል። የእኛ ባህላችን ሃይማኖታችን ነው። ሃይማኖታችን ባህላችን ነው። ሃይማኖታችን የሚያስነውር ባህል የለም። ሃይማኖት ያልሆነ ባህልም ሃይማኖትን የሚያስነውር ባህልም የለም። ሃይማኖትን የሚያስነውር ባህል ከሆነ ባህል ሳይሆን ልምድ ነው ማለት። ባህልና ልምድ ልዩነት ያላቸው ናቸው። ስለዚህ በዚህ መኖር በአባቶቻችሁ ርስት፣ በአባቶቻችሁ ስራ ሁሉንም ነገር እንዳለ መኖር ማለት። ከሀገር ስንወጣ ከሀገር ቤት ሄደን ትተነው የመጣ ነው ሀገራችን ብቻ። ሃይማኖታችንና ባህላችን ግን ተከትሎ ነው የሚኖረው። ስለዚህ ከባህላችን እየወጣን ከሃይማኖታችን እየወጣን መሄድ አያስፈልግም። ገና ገና ኡጋንዳማ ምን ተጀምሮ፣ ምን ተነክቶ፣ ምንስ አስከፊ ነገር ደርሶ፣ ማን በሃይማኖታችን ተቃውሞን፣ ማን ሃይማኖታችን ንቆብን፣ ማን ባህላችን አንቋሽቶን፣ ማን በሃይማኖታችን ሰድቦን ወደሚቀጥለው ሀገር በምንሄድበት ሰዓት ይሄ ላይገኝ ይችላል። እናቶች፣ እህቶች፣ ወንድሞች፣ ይህን ከተውን ከዓሣ የወጣ ከውሃ የወጣ ዓሣ መሆናችን የማይቀር በዚሁ ኑሩ። የትም ቦታ ብንሄድ፣ የትም ቦታ ብንሄድ በዚሁ መኖር ያስፈልገናል። እነዚህ ደቀ መዛሙርት ከ10 ቀን በኋላ ጌታ ባዘዘው ቦታ ላይ ሲቀመጡ የማያውቁትን ሁሉ ዓለም የተበታተነበትን 72 ቋንቋ ገልጾላቸው እነርሱ ተገኝተው ዓለምን አግኝተዋል። እኛ ለእግዚአብሔር ብንገኝ ጌታ ቢያገኘን በጠበቀ በሚፈቅደው ቦታ ቢያገኘን ኑሮ ከጌታ የጠፉትን ሰዎችን እኛ ማስገኛ እንሆን ነበር። አያችሁት? እኛ ሰዎችን ከማጥፋት ከማስጠፋት ወጥተን ለእግዚአብሔር የተደበቁትን ከእግዚአብሔር የራቁትን ሰዎች ማስገኘት እንችል ነበር። ስለዚህ ጌታ ኢየሱስ ክርስቶስ ያረገው እኛ ወደ ሰማይ እንድናርግ ነው። ጌታ ኢየሱስ ክርስቶስ ያረገው መላእክት እያመሰገኑት፣ ደቂቀ አዳም እያመሰገኑት ነው። ጌታ ኢየሱስ ክርስቶስ ያረገው እንደ ሩቅ ብእሲ አሳራጊ ኑሮት ሳይሆን ራሱን ያረገው ጌታ። ጌታ ኢየሱስ ክርስቶስ ያረገው ከሰማይ የወረደው ጌታ ነው። ከሰማይ የወረደ እርሱ ነው። ወደ ሰማይ የወጣ እሱ ብቻ ነው። ከሰማይ የወረደ ሌላ የለም። ወደ ሰማይ የሚወጣም የለም። ቁርአን ከሰማይ ወረደ፣ ምን ከሰማይ ወረደ፣ ከሰማይ የሚወርድ ጌታ ብቻ ነው። የእኛ ጽላት እንኳን ከሰማይ አልወረደም። ቃሉ ብቻ ነው ከሰማይ የወረደው። ቃል ጌታ ኢየሱስ ክርስቶስ ከሰማይ ወረደ። የእግዚአብሔር ቃል በሙሴ ጽላት ላይ ተጻፈ። የእግዚአብሔር ቃል ከሰማይ ወርዶ በእመቤታችን ማኅፀን በሕፃንነት ተሳለ። ጌታ እግዚአብሔር ከሰማይ የወረደው እርሱ ብቻ ነው። የወጣው እርሱ ብቻ። የወረደው ከሰማይ ብቸኛው፣ ወደ ሰማይ የወጣው ብቸኛው እሳ ታዲያ እርሱን የመሰሉትን የሚከተሉትን ሁሉ ወደ ሰማይ ይወስዳል ጌታ። ለእመ ተለዓልኩ እምድር እስሕብ መንገሌ ኵሎ፣ እኔ ወደ ሰማይ በዕርገት ከሄድኩኝ ሁሉ ወደ እኔ እስባለሁ። እኔ በመስቀል ላይ ከፍ ብዬ ከተሰቀልኩ በመስቀሉ ድኅነት አማካኝነት ሁሉን አድናለሁ አለ ጌታ። እና ይህ ስለሆነ ሁላችን ባለንበት ጸጋ በተሰጠን ስጦታ ጸንተን እንድንኖር ነው እግዚአብሔር ይህን ቃል የተናገረውና ሁላችንም ባለንበት በተሰጠን ሳንቀናና ሳንመቀኛኝ እኔ ለምን ለነገሌ ለምን እንዲህ ተደረገ ሳንል ተመስገን ብለን መኖር። እናቶች፣ እኛ እንደ ስጦታ ያልቆጠርነውን ሰዎች እየናፈቁታል። አካላችን፣ ጤናችን፣ ሰውነታችን እኛ ለተራ ነገር ቆጥረነዋል። ለሚበላ ብቻ እያማረርነው ነው። አካላቸው ጎድሎባቸው ደግሞ አካል የማይገዛ ሆኖ የሚለምኑ ሰዎች ብዙዎች ናቸው። አያችሁ፣ በእኛ የረከሰው በሰዎች ዘንድ ውድ ነው። በእኛ የተናቀው በሰዎች ዘንድ የከበረ ነው። ሲኦል ገብተው የሚያለቅሱ ብዙዎች ናቸው። ለእኛ ክርስትና ቀላል ነው። ተመልሰው እንዳይሰሩ የተከለከሉ ሰዎች ብዙዎች ናቸው። አብርሃም አባት ሆይ ደዌ፣ አብርሃም አባት ሆይ አልዓዛርን ላክልኝ፣ ጉሮሮዬ ደርቋል፣ ውሃ ነክሮ ያጠጣኝ፣ ውሃ አምጥቶ ያጠጣኝ አይቻልም። ያም ካልሆነ በጣቱ ነክሮ ጉሮሮዬን ያርስልኝ። ከእናንተ ወደ እኛ፣ ከእኛ ወደ እናንተ መምጣት አይቻልም። እባክህ ወንድሞች አሉኝ ላክላቸውና ለእነሱ ይንገራቸው፣ ያሉበትን ስቃይ አይተው እንዳይሰሩ ይንገራቸው። መጻሕፍት አሉ፣ መምህራን አሉ፣ በዚሁ ይስሩ። አያችሁት?
መምጣት የሚፈልግ ሰው ነበረ፣ የማይፈታ ሆኖ ነው ታስሮ። በሩ አይዘጋም። ከዚያ ወደዚህ አንድ መምጣት የሚችል የለም። ቢመጡ ኑሮ ያን ሀብታቸውን መጽውተው፣ የቀሙትን መልሰው፣ የበደሉትን ክሰው፣ ታርቀው፣ ሥጋ ወደሙ ያልተቀበሉ ተቀብለው፣ ንስሐ ያልገቡ ንስሐ ገብተው ቢሄዱ ነበር። ግን አልተቻለም። አያችሁት? እኛ የምንንቀው ክርስትና፣ እኛ ያልኖርንበት ክርስትና፣ እኛ ተራ ነገር የመሰለን ሰዎች ተራ መስሏቸው አልፈው ተመልሰው ሊሰሩት ያልቻሉበት መንገድ። በዚህ በክርስትናችን ሕይወት ታዲያ ስራ ልንሰራ ያስፈልጋል። እናቶች፣ እህቶች፣ ወንድሞች፣ በአንዱ ሰው መልካም ቢያደርግ መልካሙን መቀበል፣ አንድ ሰው ቢመጸውት መመጽወቱን መቀበል፣ አንድ ሰው ሀብት ቢያገኝ ሀብቱን መቀበል፣ አለመመቅኘት፣ አንዱ ሰው እውቀት ቢያገኝ እውቀቱን መቀበል፣ አለመመቅኘት፣ ተደራጅቶ መኖር። ስለነበረን ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉ እንድንነጋገር ስላደለን የክብር የምስጋና ባለቤት እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ስላዳመጣችሁ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ።